አንዲት እህታችን በስደት 5 አመት ሰርታ አገሯን ስትገባ የጠበቃት ነገር በጣም ከባድ ነበረ። እራሷንም ያጠፋችበትን ምክንያት ቪዲዮ እስከ መጨረሻው ተከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። አገራችን አላህ ሰላም ያርግልን። ለህዝቡም ለሁላችንም አላህ ልቦና ይስጠን ያ ረቢ። ወላሂ እኔ ወላሂ ምን እንደምል ራሱ ግራ ይገባኛል አንዳንዴ ሳስበው ማለት ነው። እና አላህ ሁላችንም ልቦና ይስጠን። በልባችን እንደው ምን ልበላችሁ ኢማን ያስገባልን። ወላሂ በተለይ የኛ አገር ሰው ብልሽት ብሏል። በቃ አላህን መፍራት ትቶ ሰውን ነው የሚፈራው። በቃ ምን ልበላችሁ ከሰው ተደብቆ የሚያደርገው ነገር በአላህ መቼም አይደበቅበትም። እና በተለይ ባላችሁን ጥላችሁ ወደ ስደት የመጣችሁ አላህ ይሁናችሁ ይሁነን ይሁነን። እና እንግዲህ የእህታችን ጉዳይ በስደት 5 አመት ሰርታ ሀገር ገባች። እንግዲህ የያዘችውን ይዛ የሰራችውን ሰርታ አገሬን ባሌን ብላ ብድግ ብላ አገር ትገባለች። ከገባች በኋላ የጠበቃት ነገር በጣም ከባድ ነው። ለማመን የሚከብድ ነገር ነው። ለእሷ የሚላት ሌላ፣ እሷ ሄዳ ያየችው ሌላ፣ ሰማይና ምድሩ ነው ጭልምልም ያለባት። እና አገር ከገባች በኋላ የጠበቃት ነገር ባልየው ከሁለት ሴት ሁለት ልጅ ወልዶ ነው የጠበቃት። እና እችም እህታችን እንግዲህ ባሌ ነው ብላ አምናው ብዙ ነገር የሆነችለት በስደት አፈር ድሜ በልታ የእሱንና የእሷን ሕይወት ለማስደሰት አገሬን ባሌን ብላ በገባችበት በዚህ surprise ሲያረጋት እንግዲህ ሴጣን አሳስቶ ይኸው እራሷ እንድታጠፋ አድርጓታል። እና ብዙዎቻችን እንግዲህ እንደዚህ አይነት ችግር ነው እየገጠማቸው ያለው። እባካችሁ እህቶቼ የራሱ ጉዳይ ለምን በሺ አይወልድም? የምሬን ነው ምላችሁ። እኔም ፈርቶ ሳይሆን አላህን ፈርቶ ይህንን ቆሻሻ ነገር ይህንን አጸያፊ ነገር ካልሰራ አይስራ ማለት ነው። ግን እኔን በፍጹም ሊፈራኝ አልፈልግምም። ቢፈራኝም ደግሞ ምንም ዋጋ የለውም። አላህን ካልፈራ እኔን አይፈራኝም። ስለዚህ በእኔ ተደብቆ በአላህ አይደበቅም መቼም መቼም ማለት ነው። እና ስለዚህ ለምን በሺ አይወልድም? ለምን ራሴን አጠፋለሁ? አላህ ከእንደዚህ አይነቱ ፈተና አላህ ይጠብቀን። እህቶቼ የምር ራሳችሁን አታጥፉ። ጥርግ ይበል ከፈለገ ማለት ነው። እንዲህ ምን አመጣው ራስን ማጥፋት? ማንኛችንም ብንሆን ይህ እንደዚህ አይነት ነገር ቢገጥማችሁ ራሳችሁን አታጥፉ። ሀቢብቲ ይሆነኛል ካለ ለጥለቃጥ ብሎ ይቀጥላል ከአንቺ ጋር፣ አይሆንም ካለ ማሰላማ ምንም ማድረግ አይቻልም እና ህይወት ይቀጥላል። በንዴት በምን በብስጭት ሆናችሁ በዛን ሰዓት በእርግጥ ከጎን ሰው ያስፈልጋል። በጣም የምትወዱት ሰው የምታፈቅሩት ሰው ለሱ ብላችሁ ብዙ ዋጋ ከፍላችሁ ምናምን ነገር እንደዚህ ሆኖ ሲጠብቃችሁ በጣም ነው የሚያስጠላው። ለሱና ለእኔ ትዳር ብዬ እዚህ ጋር እየተቃጠልኩ ምናምን ነገር ይሄ ነገር ቢፈጠር አዎ ምንም አይሰማኝም ማለት አልችልም፣ ይሰማኛል። ግን ራስን እስከ ማጥፋት ድረስ የሚያደርስ ነገር የለም። ነፍስ እኮ ነው። ነፍስን በምንም በምንም ብታረጉ መመለስ አትችሉም። አንዴ ካመለጣችሁ አመለጠች ነው ነፍስያችን ማለት ነው። ስለዚህ እባካችሁ አላህ በፈለገው ሰዓት የሰጠንን ነፍስ ሊወስድብን ተዘጋጅቷል። ስለዚህ እስከሚወስድብን ድረስ እኛ መጠበቅ አለብን። በራሳችን እጅ ራሳችንን ከማጥፋት እንቆጠብ። ከወስዋሽ ሴጣኖች አላህ ይጠብቀን። በአሁኑ ሰዓት እንደዚህ አይነት ነገር ወላሂ normal፣ ጭራሽ በሚዲያ ላይ ተጋድሞ ቪዲዮ የሚቀርጹ እኮ አየው። ወላሂ ባለፈው እንደው ሰው መሆኔ ራሱ አስጠላኝ። የምሬን ነው የምላችሁ። ምንድን ነው የምናየው? ሰው ወዴት እየሄደ ነው? ትውልዱ ወዴት እየሄደ ነው? በቃ normal ሆነ ወይ ይሄ ነገር እንዴ? ወላሂ ላዚም ምንድን ነው? ቆይ ይህን ያህል በቃ አዑዙ ቢላ ምን ሸይጣን በየቦታው መውለድ፣ በየቦታው ወልዶ መጣል፣ በየቦታው ዝሙት፣ ምን ሁሉ ነገር normal ፋሽን በቃ ታውቁታላችሁ። እኔ ሳስበው ማለት ነው ወጣቱ ምናምን ባለትዳር ውስጥ ተውት፣ ወጣቱ ራሱ በአሁኑ ሰዓት አብዛኛው የኔ ትዳር አለመያዙ ከውጭ ቤት ላይ አምጥቼ ወጪ የልጃ ወተት ምናምን ዳይፐር ምን ከምል ውጪ ላይ በነፃ አልኖርም ወይ የሚል ይመስለኛል ሳስበው ማለት ነው። ምክንያቱም አስቡት የኑሮ ውድነቱ ነው እንደዚህ የሚያረጋችሁ ወይስ ምንድን ነው? በአላህ አረ ተው ወላሂ፣ አረ ተው ወገኖቻችን፣ ወዴት እየሄድን ነው? ተው ግን ሞት አለብን፣ ሁላችንም ሟች ነን። ሰውን ከመፍራት የፈጠረንን መፍራት ይሻላል። ከሰው ተደብቆ ምንም ነገር በአላህ አይደበቅም። በሰውስ ተደበቁ። እንደው ባለትዳሮቹም ደግሞ አላህ ልቦና ይስጣችሁ። እኔ እዚህ እየተጠገረርኩ ቆይ አንተ እዛ ጋ አንተ ወላሂ ሀራም፣ ወላሂ ሀራም። ሀስቢ አላሁ አሌክ፣ ሀስቢ አላሁ ነው ምንድን ነው የሚባለው? አረብኛ በእግሩ ሄደ እና የምር ማለት ነው። እኔ እንደዚህ ጋር እየተጠገረርኩ ማለት ነው። ያንን እሱ የሚጠገረርበትን አጠግሮ ማሰናበት ነው። ሌላ ምንም ማድረግ አይቻልም። እና ለማንኛውም ብዙ እህቶቻችን ጭራሹኑ እንኳን እንትን ብሎ በሰሩት ቤት ራሱ ሚስት አግብቶ ወልዶ የሚጠብቃቸው ብዙ አሉ። አላህ ከእንደዚህ አይነቱ ፈተና ይጠብቀን እውነት ለመናገር። እና እህቶቻችን ደግሞ እንደዚህ አይነት ነገር ሲያጋጥማችሁ ምንም ማድረግ አይቻልም፣ መፍትሄ መፈለግ ነው። ራስን በማጥፋት የሚገኝ ነገር ስለሌለ ለራሳችሁ ስትሉ ራሳችሁን አረጋጉ። ለነገራቶች ቀስ ብላችሁ መፍትሄ መፈለግ ነው እንጂ ራስን ማጥፋት ታገላገለ በቃ ፈታ ብሎ እንዲኖር የበለጠ ሰፍቶት እንዲኖር ከአንቺም ጭቅጭቅ እንዲወጣ ነው ያደረግሽው። ስለዚህ ሀቢብቲ ራስን ከማጥፋት እንቆጠብ እላችኋለሁ ውድ እህቶቼ። በዚች ምድር ላይ ስንሆን እንግዲህ ይቺ ምድር ሲጀመር የፈተና ምድር ናት እና ብዙ ፈተናዎች ሊገጥሙን ይችላሉ። ያንን ፈተና በእርጋታ ምናልፍላ ያርገን። የኔም ልብ እየመታ ነው። ያ አላህ ያ አላህ የሆነች እና እንግዲህ አዳሜ ማለት ነው ድህነትን ለማባረር ብለን መተን ደግሞ ትዳራችን ሲበላሽ እውነት በጣም ያሳዝናል። ብቻ አላህ ለሁላችንም ማስተዋሉን ይስጠን፣ ልቦና ይስጠን። ቢችሉ ቢያውቁ እዚህ ጋር የምትጠገረረዋ አንዱ ሩሂ ተአሊ ወዲ ጂቢ የተባለች እንቅልፋታ እግሯ እየተንቀጠቀጠ አፈር ድሜዋን እየበላች የምታገኘውን ገንዘብ ለሱና ለሷ ነበረ እና እሱ ደግሞ ራሱን መቆጣጠር አቅቶት እንደዚህ ተበላሽቶ ተጨመላልቆ ምናምን ነገር ሲጠብቅ በጣም ያስጠላል። ብቻ ለተፈጠረው ነገር ተረጋግቶ ማሰብ የመሰለ ነገር ራስን በማጥፋት የሚገኝ ነገር የለም። ያው እንዳልኳችሁ የበለጠ እሱ ዘና ብሎ እንዲኖር ነው እንግዲህ ያደረገችው ማለት ነው። እሷንም እንግዲህ አላህ ይርሃማት፣ የተሻለውን ያርግላት። እቺ ምድርስ በጣም እያስጠላ ነው አሁን። አላህ ለሁላችንም ልቦና ይስጠን እላችኋለሁ። ውድ ቤተሰቦቼ የነበረን ቆይታ ይሄንን ይመስላል። ከእንደዚህ አይነቱ ነገር አላህ